በዚህ ሳምንት ያለምንም ጥርጥር በአውሮፓ ትልቁ ጨዋታ የሊቨርፑልና የማንቸስተር ሲቲ ጨዋታ መሆኑ ጥያቄ የለውም። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት ወደ 11 እንዳይሰፋ ለሲቲ፣ የነጥብ ልዩነቱን ቢቻል ወደ 5 ለማጥበብ በዚህ በቅርብ ሳምንት እየታየ ያለውን አስደንጋጭ የውጤት ማጣት ጉዞ ለማቆም የሚደረግ ጨዋታ ነው። በቅርብ ጊዜ ግንም በሁለቱ ቡድኖች መካከል የተወለደ የባላንጣነት ስሜት አለ። ያው ሁለቱ ቡድኖች ባለፉት 7-8 ዓመታት ለፕሪምየር ሊግ ዋንጫ የተፎካከሩት ሁለት ቡድኖች ናቸው። ባለፉት ጥቂት ዓመታት አርሰናል ነው ከሲቲ ጋር ለዋንጫ የተፎካከረው። ነገር ግን ከዚያ በፊት በነበሩት ዓመታት የክሎፕ ሊቨርፑል እና የፔፕ ሲቲ ለዋንጫ በተደጋጋሚ ሲተናነቁ የቆዩ ቡድኖች ናቸው። በመሀል ሊቨርፑል አንድ ጊዜ ብቻ ቢሆንም የቀናው፣ ቢያንስ በሌሎች ሶስት season ኦች ግን የክሎፕ ቡድን እስከ መጨረሻው ዕለት ድረስ ዋንጫ የማግኘት ተስፋ ኖሮት ከጓርዲዮላ ሲቲ ጋር ሲፎካከር ቆይቷል። በሁለቱ አሰልጣኞች መካከል ከፍ ያለ መከባበር የነበረም ቢሆን በሁለቱ ክለቦች ደጋፊዎች በኩል ግን ዘመን የወለደው ፉክክር ያመጣው የመረረ የባላንጣነት ስሜት አለ። ለምሳሌ በቅርብ ጊዜ አንድ የሚያስደነግጥ ምስል አይተን ነበር። አንድ ታዳጊ የማንቸስተር ሲቲን ሰማያዊ መለያ የለበሰች፣ ነጭ scarf ያደረገች ደጋፊ ተወርውሮባት በጠርሙስ ደምታ ይታይ ነበር። 15 ዓመቷ ነው። የካራባኦ ካፕ ጨዋታ በ2022 በሁለቱ ቡድኖች መካከል በተደረገ ጊዜ የደረሰባት ጥቃት ነው። በሊቨርፑል ደጋፊዎች የተፈጸመ ጥቃት ነበር። በጊዜው እጅግ የሚያስደነግጥ ነው። እንዲያውም የግሬተር ማንቸስተር ፖሊስ ራሱ ይህንን ያደረገውን ሰው ፈልጌ አገኛለሁ ብሎ ቃል ገብቶ ነበር። ማን ያን ጥቃት እንደፈጸመ የሊቨርፑል ደጋፊዎች ያውቃሉ፣ ምንም ጥያቄ የለው። ምክንያቱም በእነሱ አካባቢ የነበረ ሰው ነው ይህንን ያደረገው። ነገር ግን ማንም አሳልፎ ሊሰጠው አልፈለገም። እግር ኳስ እንዲህ አይነት tribalism አለው። ስለዚህ ረጅም ጊዜ የፈጀ ጥረት ቢደረግም የግሬተር ማንቸስተር ፖሊስ ግን ያንን ያደረገውን culprit ኡን ወይም ጥቃቱን የፈጸመውን ሰው ማግኘት ሳይችል ቀረና በኋላ ምርመራውን አቆመ። ይሄ የቅርብ ጊዜው ትውስታ እንጂ በሁለቱ ቡድኖች ደጋፊዎች በሁለቱ ክለቦችም መካከል ያለው የጎጠኝነት ስሜት በቅርብ ዓመታት በተደጋጋሚ ተስተውሏል። ለምሳሌ በ2018 የቻምፒየንስ ሊግ የሩብ ፍጻሜ ጨዋታ በአንፊልድ በሊቨርፑልና በሲቲ ከመደረጉ አስቀድሞ የማንቸስተር ሲቲ ተጫዋቾችን የያዘው አውቶቡስ ላይ በጠርሙሶች፣ በብሪኮች፣ በተቀጣጣይ በ flare ኦች ሁሉ ተደብድቦ ነበር። እንደምታስታውሱት በወቅቱ በጣም ከፍ ያለ መነጋገሪያ ሆኖ ነበር። እንዲህ አይነት ነገሮች ባለፉት ዓመታት ተደጋግመዋል። በኋላም በሲቲ ደጋፊዎች በኩል በአንፊልድ ባሉ መጸዳጃ ቤቶች ውስጥ በ graffiti ብዙ ጸያፍ ነገሮች ደግሞ ይጻፉ ነበር። ለምሳሌ በሊቨርፑል ደጋፊዎች 95 የሊቨርፑል ደጋፊዎች የሞቱበት የስቴዲየም አደጋን በተመለከተ የማንቸስተር ሲቲ ደጋፊዎች በነዛ የስቴዲየም አደጋዎች ላይ የመሳለቅ፣ በ tragedy ው ላይ የመቀለድ፣ ስቴዲየም ውስጥም ጭምር የ tragedy chanting ነበር። ሁለቱም አሰልጣኞች የርገን ክሎፕ የሲቲን ስኬት የመንግስት ስኬት ነው፣ በዓለም ላይ ሶስት ክለቦች አሉ የፈቀዱትን ማድረግ የሚችሉ፣ የፈለጉትን ያህል ገንዘብ የሚያወጡ ያለ ተጠየቅ የሚል አስተያየት ሰጥተው ማንቸስተር ሲቲን፣ ፓሪስ ሳን ዠርማን፣ ኒውካስልን ጠቅሰው ነበር። በዚህ አስተያየታቸው የሲቲ ሰዎች ተቀይመው እንደነበር በጊዜው ብዙ ሲነገር ነበር። በኋላም አንድ ጨዋታ ላይ የዳኝነት በደል ተፈጽሞብናል የሚል ቅሬታ ስለነበረው ፔፕ ጓርዲዮላ በእርግጥ የሚያስገርም አይደለም፣ ይሄ እኮ አንፊልድ ነው ብሎ አርቢትሮች በአንፊልድ በተለይ ከኛ ጋር በሚደረጉ ጨዋታዎች ለሊቨርፑል ያደላሉ የሚል ደግሞ አስተያየት ሰጥቶ ነበር። ስለዚህ እነዚህ አይነት እንደው በሁለቱ አሰልጣኞች መካከል ከፍ ያለ antagonism ነበር ወይ ባላንጣነት ነበር ማለት ባይቻልም፣ ከስፖርታዊ ፉክክር ባሻገር ነበር ማለት ባይቻልም፣ ሁለቱም አሰልጣኞች ግን በተለያዩ ወቅቶች አንዳቸው ስለ ተቃራኒ ቡድን እንዲህ አይነት አስተያየት የመስጠት ታሪክ ነበራቸው። በኋላ ባለፈው ዓመት የሲቲ ደጋፊዎች በ2018 በእነሱ ተጫዋቾች አውቶቡስ ላይ የተፈጸመውን ጥቃት ወይም የሊቨርፑል ባስ ላይ በቀል ፈጽሞ ነበር። ባለፈው ዓመት 1-1 በኤቲሃድ የተጠናቀቀው ጨዋታ ላይ የሊቨርፑል ተጫዋቾችን የያዘው አውቶቡስ ከከተማው ሲወጣ የሲቲ ደጋፊዎች ጠብቀው ልክ በተመሳሳይ በጡቦች እና በተቀጣጣይ ቁሶች በ flare ኦች ጥቃት ፈጽሞበት ነበር። ከዚያ ባሻገር ባለፈው የውድድር ዘመን ደግሞ በአንፊልድ የተደረገውና ሊቨርፑል 1-0 ያሸነፈበት ጨዋታ ላይ የማንቸስተር ሲቲ ተጠባባቂ ተጫዋቾችና የ coaching staff ኡ አባላት በሚቀመጡበት የ away end ወይም የ opposition team dugout ላይ ምራቅ ተተፍቷል የሚል ቅሬታ እንደዚሁ ሲቲ አቅርቦ ነበር።
በመጨረሻም ይህንን ማረጋገጥ ባለመቻሉ ሊቨርፑል መረምራለሁ ይህንን ያደረገውን ሰው አለ እና ምንም ማስረጃ አላገኘሁም ብሎ ነገሩ ቀረ። አንድ አይነት feud አለ ባለፉት 7-8 ዓመታት ተደጋግሞ የታየ። አንዳንድ ሰዎች ይህንን ባላንጣነት ምን አመጡት ሊሉ ይችላሉ። መልሱ በጣም ቀላል ይመስለኛል። የቅርብ ዘመናት የሁለቱ ቡድኖች ለትልልቅ ክብሮች የሚደረግ ፉክክር ነው። ለፕሪምየር ሊግ ቢያንስ ለተለያዩ አራት season ኦች ሊቨርፑል ያሸነፈውን ሲቲ ሌላ ጊዜ ያሸነፋቸው ሶስት season ኦችን ጨምሮ ቢያንስ ለአራት season ኦች ተናንቀው ነበር። ይሄ አንገት ለአንገት መተናነቅ ያመጣው የፉክክር ስሜት ነው። ልክ የሊቨርፑል ደጋፊዎች ለማንቸስተር ዩናይትድ ያላቸው አይነት የታሪካዊ የባላንጣነት ስሜት ለሲቲ የላቸውም፣ ወይም ለኤቨርተን ያላቸው አይነት የከተማ የባላንጣነት ስሜት ለሲቲ የላቸውም። ነገር ግን በቅርብ ጊዜ መረር ያለ የተቃርኖ ስሜት ግን አላቸው። በ2018 ያ የ bus attack ከተፈጸመ በኋላ ማንቸስተር ኤቭኒንግ ኒውስ የሚባለው በማንቸስተር ከተማ የሚጻፈው የሚታተመው ጋዜጣ ለሲቲ ደጋፊዎች ማንን ነው አሁን በቅርብ ጊዜ rival የምትሉት ብሎ ጠየቃቸው እና የምትጠብቁት መልስ ማንቸስተር ዩናይትድ እንዲሉ ነው። ምክንያቱም የ Mancunian derby የሚባለው ማንቸስተር ዩናይትድና ማንቸስተር ሲቲ የሚያደርጉት የአንድ ከተማ ባላንጦች በመሆናቸው የተነሳ ነው። ሊቨርፑል ግን በቀዳሚነት በሲቲ ደጋፊዎች ቁጥር አንድ ባላንጣችን ተብሎ ተጠቀሰ። አንዳንድ ሰዎች ይህንን የሊቨርፑልና የማንቸስተር ሲቲን የቅርብ ዓመታት ፉክክር በሁለቱ ቡድኖች መካከል እንኳ ባይሆን በሁለቱ ቡድኖች ደጋፊዎች በኩል በተለይ ያለው የመቃቃረን ስሜት ልክ ሊቨርፑል ከቼልሲ ጋር የነበራቸውን በሁለት ሺዎቹ አጋማሽ የነበረውን ፉክክር ይመስላል ይላሉ። ያኔ ታስታውሱ እንደሆነ ሁለቱ ቡድኖች በተለይ በጥሎ ማለፍ ውድድሮች ላይ ለሊግ ፉክክር አልተፎካከሩ። ምክንያቱም የራፋኤል ቤኒቴዝ ሊቨርፑል በጥሎ ማለፍ ስኬታማ ነበር። በ cup competitions ለምሳሌ በቻምፒየንስ ሊግ ባለድል ነበር 2005 ላይ፣ በ2006 በኤፍኤ ካፕ ባለድል ነበሩ። ወይ በ2007 ቻምፒየንስ ሊግ final ደርሰው ነበር። የበለጠ እንደዚህ አይነት ውድድሮች ቡድን የነበረው በራፋ ቤኒቴዝ እና በጆዜ ሞሪኞ መካከል የተደረገው የመጀመሪያው የ cup ጨዋታም በ2005 የተደረገው በወቅቱ የዎርዚንግተን ካፕ ይባል ነበር። አሁን ካራባኦ ካፕ የሚባለው የሊግ ካፕ ተብሎ የሚታወቀው ውድድር ነው የነበረው። ስለዚህ ለእነዚህ አይነት ትልልቅ የጥሎ ማለፍ ውድድሮች ሁለቱ ቡድኖች ይገናኙ ስለነበር በወቅቱ የነበረው የባላንጣነት ስሜት ይሄ ፉክክር የወለደው ነው። ታሪካዊ ምክንያት የለውም። ልክ በማንቸስተር ዩናይትድ እና በሊቨርፑል መካከል ያለው አይነት ረጅም ጊዜ የቆየ ታሪካዊ የፉክክር ስሜት ያመጣው አይደለም፣ ወይም ሌሎች ታሪካዊ ዳራዎች ያሉት አይደለም። የበለጠ የቅርብ ጊዜ የፉክክር ስሜት የፈጠረው ነው የሚባለው ለዚህ ነው። አንደኛው ምክንያት ግን የሊቨርፑል ደጋፊዎች እንደ ቼልሲና ሲቲ አይነቶቹን ክለቦች ከባለጠጎች መምጣት በኋላ፣ ቼልሲ ሮማን አብራሞቪች ከገዙት በኋላ በድንገት ለግማሽ ክፍለ ዘመን ምንም ዋንጫ ሳያሸንፍ የቆየ ቡድን ድንገት የእንግሊዝ እግር ኳስን dominate ማድረግ ሲጀምር፣ ለረጅም ጊዜ ልክ እንደ ቼልሲ ሁሉ ለአስርት ዓመታት ምንም ዋንጫ ያላሸነፈ፣ በቅርብ ዓመታትም ወደ ታችኞቹ ዲቪዚዮኖች ወርዶ የሚያውቅ እንደ ሲቲ ያለው ፕሮጀክት በአቡዳቢ ሰዎች ከተያዘ በኋላ የእንግሊዝ እግር ኳስ dominant force መሆን ሲጀምር ነገሩ ሀብት አመጣሽ ነው፣ ገንዘብ ገዛሽ ነው የሚል ስሜት አለ። Manufacture የተደረገ ነው የሚል ስሜት አለ። እንዲሁም አንድ ማት ላድሰን የሚባል This Is Anfield የሚባል አንድ ብሎግ አለ። እዛ ላይ editor ሆኖ የሚሰራ ነው። የዛሬ 20 ዓመት ገደማ የሊቨርፑል ደጋፊዎች የቼልሲን ስኬት አንድ ድንገት ሎተሪ ወጥቶለት ሀብታም የሆነ ሰው ያለው አይነት ስኬት፣ የልፋት፣ የጥረት፣ የብዙ ዓመት የግንባታ ውጤት ሳይሆን አንድ ባለጠጋ ሰው መጥቶ ትልልቅ ተጫዋቾችን ገዝቶ ትልልቅ አሰልጣኞችን አምጥቶ የገዛው ውጤት ነው። ልክ በድንገት ሎተሪ ደርሶት ያለ ልፋት ባለጠጋ እንደሆነ ሰው የሚል ስሜት አለ። በተመሳሳይ የማንቸስተር ሲቲንም ስኬት በዚሁ አይን ነው የሚያዩት። የመንግስት ኢኮኖሚ ያመጣው ስኬት ነው የሚል ስሜት አለ። አሁን የ rivalry ውን አይነት በተመለከተ ይኸው ሰው ማት ላድሰን የሚባለው የሊቨርፑል ጉዳዮችን ብቻ የሚጽፍ ብሎግ ላይ blogger የሆነው ሰው የሚለው ይሄኛው rivalry ቅርብ ዘመን ያመጣው መሆኑን ሲጠቅስ የኤቨርተን እና የማንቸስተር ዩናይትድን ፉክክር በተመለከተ ሲናገር፣ ለምሳሌ ኤቨርተንና ማንቸስተር ዩናይትድ በቅርብ ዓመታት ጥሩ እንዳልሆኑ እናውቃለን። ማንቸስተር ዩናይትድ ከአሌክስ ፈርጉሰን መልቀቅ በኋላ የረባ የሊግ ውጤት አልነበረውም። ኤቨርተን ላለፉት ዓመታት ላለመውረድ ነው ሲጫወት የቆየው። ነገር ግን ሁለቱም ቡድኖች መግጠም አንፈልግም፣ በምንም ሁኔታ ውስጥ ቢሆኑ እኛ ለዋንጫ እየተፎካከርን አደጋ ያመጡብናል ብለን የምንፈራቸው ሁለት ቡድኖች ኤቨርተኖች እና ማንቸስተር ዩናይትዶች ናቸው። ምክንያቱም ከሁለቱ ቡድኖች ጋር ያለን የባላንጣነት ስሜት ጊዜ አመጣሽ ሳይሆን የረጅም ጊዜ ታሪካዊ ፉክክር ስር የሰደደም ጥላቻ ስላለ ነው። ሲቲን በተመለከተ ግን እንዲህ አይነት ተመሳሳይ ስሜት የለንም። አሁን force ስለሆኑና ያንን ኃይላቸውን ያገኙበት መንገድ artificial ነው ብለን ስለምናስብ ነው ይላል። አሁን ድንገት ሲቲ irrelevant ቢሆን፣ ላለመውረድ የሚጫወት ቢሆን እንደ ኤቨርተን ወይ የደረጃ ሰንጠረዡ አጋማሽ ቡድን ቢሆን እንደ ትልቅ ባላንጣችን አንቆጥረውም። ልክ እንደ ሌላ የፕሪሚየር ሊግ ቡድን ነው የምናየው። ስለዚህ ከሲቲ ጋር ፉክክር አመጣሽ ነው ብሎ አንድ ምሳሌ ይጠቅሳል። አስቶን ቪላን ያነሳል። አስቶን ቪላ የሆነ ጊዜ አውሮፓ ውድድሮችን ድል በሚያደርግ፣ የፕሪሚየር ሊግንም ወይም የሀገር ውስጥ የሊግ ዋንጫን የሚያሸንፍ በነበረበት ጊዜ፣ ፕሪሚየር ሊግ በአዲሱ format ቪላ አሸንፎ አያውቅም። ግን Old First Division የሚባለው የቀድሞ የእንግሊዝ የመጀመሪያው ዲቪዚዮን ውድድርን ሲያሸንፍ በወቅቱ ሊቨርፑልም ትልቅ የዋንጫ ቡድን ስለነበር፣ የሊግ ዋንጫዎችን ደጋግሞ ያሸንፍ ስለነበር አዲስ የመጣ ባላንጣ አድርገን እናየው ነበር። ስለዚህ ከቪላ ጋር የሚደረጉ ጨዋታዎች አሁን ከሲቲ ጋር እንደሚደረጉት ጨዋታዎች የፉክክር ስሜት ነበራቸው። አሁን ከአስቶን ቪላ ጋር የሚደረጉ ጨዋታዎች ግን ከሌሎች የፕሪሚየር ሊግ ጨዋታዎች የተለየ ትርጉም አይሰጡንም ይላል። ምክንያቱም አስቶን ቪላ አሁን irrelevant እንኳ ባይሆን ለዋንጫዎች የሚፎካከር ቡድን አይደለም ብሎ ያነሳል እና ከቼልሲ ጋር ያለው ፉክክርን ከሲቲ ጋር ከዚህ ዘመን ፉክክር ጋር አመሳስሎ የሚናገረው ለዚህ ነው። በዚህኛው ሳምንት በሚከናወነው ጨዋታ ላይ እንደገና ውጥረቱ ያገረሻል ተብሎ ይጠበቃል። ምክንያቱም የሊቨርፑል አሁን ያለበት ቁመና፣ የውድድር ዘመኑን የጀመረበት ጥንካሬ፣ ይህንን ጨዋታ የሚያሸንፍ ከሆነ ቢያንስ ማንቸስተር ሲቲ ለዋንጫ ያለው ተስፋ በራሱ በጓርዲዮላ አስተያየትም ያበቃለታል። ያው ገና የውድድር ዘመኑ በርካታ ጨዋታዎች እየቀሩት ሙሉ ለሙሉ ሲቲን ከዋንጫ ፉክክር ወጥቷል ለማለት ያስቸግራል። ግን በ realistic expectation ማንቸስተር ሲቲ አሁን በተለይ ካሉበት ችግሮች ጋር፣ ደግሞ አሁን ሊቨርፑል እያሳየ ካለው ጥንካሬ ጋር የ11 ነጥብ ልዩነትን አጥብቦ የፕሪምየር ሊጉ ሻምፒዮን ይሆናል ለማለት ያስቸግራል ከተሸነፈ። ከጨዋታው አስቀድሞ ግን ከዚህ ውጥረት ጋር ሆኖ ነው ወደ አንፊልድ የሚጓዘው። ስለዚህ አንድ ዘመንን conquer ያደረገ አንድ ትልቅ empire መፍረሱ የሚታይበት ተደርጎ ሊታይ ይችላል፣ በሊቨርፑል ደጋፊዎች አስተያየት ማለት ነው። ሲቲ መነሳቱ አይቀርም፣ ያለው resource ከፍተኛ ነው። ጓርዲዮላን ይዞ የቆየ ቡድን ሁልጊዜም እንደገና የማገገም፣ እንደገና ቡድኑን መልሶ የመገንባት ተስፋ አለው። ግን እንደምታውቁት ከሜዳ ውጭ ያለው ሲቲና ፕሪሚየር ሊግን የሚያካስሰውን ጉዳይ በተመለከተ የሊቨርፑል ደጋፊዎች ያላቸው ቅሬታ የሚታወቅ ነው። ምክንያቱም ማንቸስተር ሲቲ ስኬቱን ያገኘበት መንገድ immoral ነው ብለው የሚያስቡ ከሆነ የዚያ የስኬት ቁጥር አንድ ሰለባዎች ደግሞ እኛ ነበርን ብለው ነው የሚያስቡት። ሲቲ የፕሪምየር ሊግ ባለድል በሆነባቸው፣ ሊቨርፑል በነዚያ የውድድር ዘመናት አብዝቶ በተፎካከረባቸው ዓመታት ግን የዳኝነት በደልም ደርሶብናል ብለው እነሱም የሚያነሷቸው ቅሬታዎች አሉ። ለምሳሌ 2018-19 የውድድር ዘመን ላይ በኤቲሃድ የተደረገውና ሲቲ 2-1 ያሸነፈበት ጨዋታ በኋላ 98ና 97 ነጥብ ይዘው ስለነበር የውድድር ዘመኑን ያጠናቀቁት፣ በዚያ ጨዋታ ላይ የዳኝነት በደል ነበር። ቪንሰንት ኮምፓኒ በሙሐመድ ሳላህ ላይ በሰራው ጥፋት በቀይ መውጣት ነበረበት የሚል ቅሬታ አላቸው። በ2021-22 የውድድር ዘመንም ሌላ በሁለቱ ቡድኖች መካከል አንድ ነጥብ ብቻ የለያቸው የውድድር ዘመን ነበር። የውድድር ዘመኑ ሲያበቃ ሲቲ 93፣ ሊቨርፑል 92 ነጥብ ይዘው የጨረሱበት የውድድር ዘመን። አሁን በዚያ የውድድር ዘመን ከኤቨርተን ጋር በተደረገ ጨዋታ ሲቲ በአንድ ነጥብ ልዩነት ነው ዋንጫውን የወሰደው። ቅድም እንዳነሳሁት 1-0 አሸንፎ ነበር እዛ ጨዋታ ላይ እና ሮድሪ ኳስ በእጅ ነክቶ የፍጹም ቅጣት ምት አልተሰጠም ለኤቨርተን። ኤቨርተን በወቅቱ እንዲያውም ለፒጂኤምኦኤል ቅሬታ አቅርቦ ማይክ ራሊ የሚባሉት የፒጂኤምኦኤል chief የነበሩት ሰው ይቅርታ ጠይቀው ነበር። ሲቲ 1-0 አሸንፏል። ይቅርታ መጠየቁ ለሊቨርፑል የዋንጫ ተስፋ ትርጉም አልነበረውም። ስለዚህ በእነዚህ ሁለት ሲቲ ሻምፒዮን በነበረባቸው፣ ሊቨርፑል የምር በተፎካከረባቸው ዓመታት የዳኝነት በደሎች ነበሩብን የሚል ቅሬታ አላቸው። እነዚህ near misses የሚሏቸው ናቸው። በእነዚህ season ኦች ጥቂት የዳኝነት ውሳኔ መዛባት ባይኖር ኖሮ ባነሰ resource ም ቢሆን የፕሪሚየር ሊግ ሻምፒዮኖች ልንሆን እንችል ነበር። ይሄ ማለት በአምስት season ሶስት ጊዜ ፕሪሚየር ሊግ ሻምፒዮን መሆን ማለት ነው። ግን እነዛ የ115 ቻርጆች ጉዳይ ደግሞ ከሁሉ በላይ እኛን የጎዳን፣ ምክንያቱም ሲቲ እነዛን ስኬቶች ያገኘው ደንብና ሕግ ተላልፎ ቢሆን ለቅርብ ተፎካካሪ ለነበር ነው ለእኛ ነው የበለጠ ጉዳት የነበረው ይላሉ። አንዳንድ የሊቨርፑል ደጋፊዎች ግን ለምሳሌ እንደሚባለው የሲቲ ላይ የሚጣለው ቅጣት፣ ጥፋተኛ ሆኖ ከተገኘ የሚጣለው ቅጣት ለእኛ ትርጉም የለውም። ሲቲ ያሸነፋቸውን ዋንጫዎች አምጥታችሁ ብትሰጡን ከዚህ በፊት ለሊቨርፑል የተጫወቱትን ኮሎ ቱሬን እና ቪክቶር ሞሰስን ጠርተን በአደባባይ በአውቶቡስ እነሱን ጭነን ደስታችንን አንገልጽ መቼስ፣ ለእኛ ትርጉም የለውም። አሁን ምናልባት ያንን ቅሬታችንን የምናወራርደው ሲቲን እንደገና በልጠን ሻምፒዮን በመሆን ነው ይላሉ። በነገራችን ላይ ሊቨርፑል እንደምታውቁት 2019-20 ውድድር ዘመን ላይ ፕሪሚየር ሊግ ሻምፒዮን በሆነበት ጊዜ በኮቪድ ወቅት ስለነበር ያ season የነበረው፣ ማለት እስከ የካቲት ድረስ የሊቨርፑል ግስጋሴ ያስደንቅ ነበር። ግን ከደጋፊዎቻቸው ጋር celebrate አላደረጉም። ከ30 ዓመት በኋላ ያገኙት የሊግ ድል ቢሆንም ግን በደንብ ደግሞ አልተደሰትንበትም። ምክንያቱም ደጋፊዎች ወጥተው ከተጫዋቾቻቸው ጋር በክፍት አውቶቡስ በአንፊልድ ተገኝተው የነበረ celebration አልነበረም። ያኔ በ24 ጨዋታ 23ቱን ጨዋታ አሸንፈው ነበር የውድድር ዘመኑን የጀመሩት። አሁንም ከዛ ጋር የሚቀራረብ አይነት አስደናቂ የውድድር ዘመን ጅማሬ ነው ያደረጉት። ሁለት ጨዋታ ላይ ብቻ ነው ነጥብ የጣሉት። ሲቲን የሚያሸንፉ ከሆነ ቢያንስ ሲቲን ከፉክክሩ የማራቅ እድል አላቸው። እነሱ ሲቲ ጥፋተኛ እንደሆነ እናምናለን፣ ነገር ግን ሲቲ ከዚህ በፊት ያሸነፋቸውን ዋንጫዎች ተቀብለን በእነሱ ልንደሰት አንችልም። አሁን በ2019-20 የውድድር ዘመን በኮቪድ ምክንያት ዋንጫ አሸነፍን፣ ግን enjoy አላረግነውም። አሁን አሸንፈን የምር በመርሲሳይድ በሊቨርፑል ከተማ በአውቶቡስ፣ በክፍት አውቶቡስ ከደጋፊዎቻችን ጋር በመቶ ሺዎች ወጥተን መደሰት እንፈልጋለን። ስለዚህ ወደኋላ ማየት አንፈልግም፣ ግን ወደኋላ ሲቲ ባገኛቸው ስኬቶች ውስጥ የሊቨርፑል በደል አለ የሚለው ስሜት፣ የሊቨርፑል ተበዳይነት አለ የሚለው ስሜት ሲቲን አብዝተው ለመጥላታቸው ዋናው ምክንያት ነው። ግን የሲቲ ደጋፊዎችም ፍጹም በባላንጣነት ስሜት እንደሚያዩት ብዙ ጊዜ በወጡት poll ኦች ላይ ማስተዋል ይቻላል።